ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ እንግዲህ እንደተለመደው የሚጠቅም መረጃ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣው ስለ programming language ምንነት፣ ጥቅሙ እና ስለ እነሱ ነው። በዚህ ቪዲዮ ወይም በዚህ episode የምናየው ስለ እነሱ concept ኡን ነው፣ ዋና ዋና concept ኡን ነው። ከዛ በተከታታይ ቪዲዮ ደግሞ practice ኡን እናያለን ማለት ነው። እና እንግዲህ ቪዲዮውን ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። ቪዲዮን ሲጀምሩ ደግሞ like አድርጋችሁ ጀምሩ። ቪዲዮ ይጠቅማል፣ ለሌላ ሲጠቅማል የምትሉ ከሆነ ደግሞ share አድርጉ ማለት ነው። ቀጥታ ወደ ቪዲዮ እንሂድ። እሺ፣ what is programming language? Programming language ማለት ምን ማለት ነው? Programming language ማለት ኮምፒውተራችንን ፕሮግራም ማለት መጀመሪያ ኮምፒውተራችንን ትዕዛዝ መስጠት ማለት ነው። ለኮምፒውተራችን ትዕዛዝ መስጠት ፕሮግራም ማለት በኮምፒውተር ማለት በኮምፒውተር ፕሮግራም ማለት ለኮምፒውተራችን ትዕዛዝ መስጠት ወይም order ማለት ነው ማለት ነው። Programming language ማለት ደግሞ ለአንድ ለኮምፒውተራችን የምንሰጥበት ትዕዛዝ ቋንቋ ማለት ነው። አሁን ኮምፒውተር A B C አይረዳም። ስለዚህ level ኦች አሉ። የ high level አለ፣ low level language እና middle level language አለ እና በእነሱ ወደ machine language የሚቀየር ሆኖ በ programming language አማካኝነት ማለት። ስለዚህ programming language ኮምፒውተራችንን እንደዚህ አድርግልን፣ እንደዚህ አድርግልን ብለን የምናዝበት ቋንቋ ነው ማለት ነው። እንደዚህ ካልን ምን ምን አይነት programming language ኦች አሉ ነው። እኔ ይዤላችሁ የመጣሁት ጥቂቶቹ ናቸው እና ግን the most popular የሆኑትን ነው ማለት ነው። ታዋቂ የሆኑትን ወይም ደግሞ በጣም አብዛኛው ሰው የሚጠቀምበትና አሪፍ አሪፍ የሆኑትን ነው ይዤላችሁ የመጣሁት። እዚህ ጋር የምታያቸው Java አለ፣ C++ አለ፣ Kotlin አለ፣ Dart አለ፣ C# አለ፣ C አለ፣ PHP እና JavaScript አለ። አሁን በጣም most ከተባለ JavaScript በጣም most ነው። Library ዎች አሉት፣ React፣ React Native፣ Node.js ምናምን የሚባሉ አሉት። ከዛ Java፣ ከዛ Kotlin፣ Dart የሚባለው ወይም Flutter የሚባለው ደግሞ አዲስ ነው፣ አዲስ ቋንቋ ነው። C++ ም ለ system ይጠቅመናል፣ Java ም እንጠቀምበታለን ማለት ነው። እሺ፣ አሁን ደግሞ programming language ለምን ይጠቅመናል ነው። Programming language ምን እንሰራበታለን ወደሚለው ነው። በ programming language ኮምፒውተራችንን mobile application እንዲሰራልን ማዘዝ እንችላለን። የ desktop software ኦችን መስራት እንችላለን። Website development ኦችን መስራት እንችላለን። ብዙ ናቸው። እኔ አሁን ዋና ዋናዎቹን ይዤላችሁ መጥቼ ነው። ብዙ ነገር መስራት እንችላለን። እና ደግሞ mobile application ስንት አይነት mobile application ኦች አሉ? Type ኡን ይዤላችሁ መጥቻለሁ። Hybrid application እና native application አለ ማለት ነው። በ mobile application hybrid application የሚባለው cross platform ወይም ደግሞ ለ Android፣ ለ iOS፣ ለ BlackBerry ምናምን የሚሰሩ፣ ለሁሉም platform ኦች የሚሰሩ ማለት ነው። Hybrid application እንለዋለን። Native application የምንለው ደግሞ ለአንድ operating system የሚያገለግል ማለት ነው። ለ Android ከተሰራ ለ Android ነው የሚያገለግለው ማለት ነው። አሁን ለ hybrid application ወይም ደግሞ ለ cross platform ለነሱ የሚያገለግል የምንጠቀመው programming language Dart አለ። Dart ወይም Flutter፣ Flutter ነው የሚባለው። ያው በ Dart አማካኝነት ነው የሚሰራው ማለት ነው። የጎግል ምርት ነው። JavaScript ወይም ደግሞ JavaScript ውስጥ የ React Native library ያለው እና እሱም ራሱ ሁለቱ በቃ Flutter እና React Native ሁለቱም hybrid ናቸው። Cross platform መስራት እንችላለን። ለ Android ም ለ iOS መስራት እንችላለን ማለት ነው። Java እና Kotlin ግን only for Android ነው የሚያገለግለን፣ ለ Android ወይም ደግሞ ለአንድ operating system የሚያገለግለን ማለት ነው። ቀጣይ ደግሞ ስለ website developer ወይም ደግሞ website development ነው የምናየው። እዚህ ጋር ሶስት አይነት website developer ኦች አሉ። አንደኛው front end ነው፣ ሁለተኛው back end ነው፣ ሶስተኛው ደግሞ full stack developer ነው። Front end developer ማለት user interface ወይም ደግሞ user ኡ ሲጠቀም የሚያየው interface ወይም ደግሞ ፔጁ ማለት ነው። Outer page of the website ምን front end እንለዋለን ማለት ነው። እሱም ደግሞ built የሚሆነው በ HTML፣ በ CSS እና በ JavaScript ነው። JavaScript server side አለው።
ለ front end የሚሆን አለው። ብዙ library ዎች አሉት። ግን አሁን the most የምንጠቀመው HTML፣ CSS እና JavaScript። በእነሱ ተተክቶ ደግሞ React JS፣ Angular JS እና Vue JS አለ። በሶስቱ ተተክቷል። ግን በቃ ዋናው አብዛኛው ጊዜ ሰው የሚጠቀመው በሶስቱ ነው፣ በ HTML፣ በ CSS እና በ JavaScript። HTML ምንድን ነው? HTML ማለት hypertext markup language ማለት ነው። በጣም ታዋቂ የሆነ website developer tool ነው እና ደግሞ easy እና ቀላል እና በቃ ተዝናንተን የምንሰራበት language ነው ማለት ከተማርነው ቀላል ነው፣ ለመረዳት አይከብደንም። እና ግን HTML የምንጠቀመው website ኣችንን structure ነው የምንሰራበት፣ ለ website ኣችን structure ነው የምንሰራበት ማለት ነው። ሙሉ website ኡ ላይ ያሉትን ጽሁፎች ምናምን የምንሰራው በ structure ነው። ከዛ በኋላ ነው ዲዛይን እያደረግን በ CSS የምንሄደው። ግን structure ኡ የምንሰራው በ HTML ነው። HTML ሳንሰራ ሌላ ነገር መስራት አንችልም። እና ደግሞ እዚህ ውስጥ HTML ውስጥ እንደዚህ እንትኖች አሉ። እነዚህን ያካትታል። እቺ tag ትባላለች። Starting tag ትባላለች። እቺ ደግሞ end tag ትባላለች። በዚህ ውስጥ ነው የምንከተው ማለት ነው። የሆነ ነገር በዚህ ውስጥ ከተን ነው የምንሰራው። በቃ ምንም HTML ይሁን body ውም ይሁን ሁሉም ነገር በ starting tag ካለው ending tag አለው ማለት ነው። አሁን እዚህ ጋር H1 አለ፣ እስከ H6 አለ። H1 ምንድን ነው? H6 ምንድን ነው? Practice ላይ እናየዋለን። ሌላ episode ይዤላችሁ መጣና በደንብ እናየዋለን። ነገር ግን እንድትይዙ የሚፈልገው H1፣ H ማለት heading ማለት ነው። Heading ወይም ደግሞ ለ title ለርዕስ የምንጠቀመው፣ ለፔጁ ለርዕስ የምንጠቀመው H ን ነው። H ከ1 እስከ 6 አለ። H1፣ H2፣ H3፣ H4፣ H5 እና H6 አለው። H1 ትልቅ ነው። H6 ደግሞ ትንሽ ነው። እያነሰ ይመጣል። H1፣ H2 እያለ እያነሰ እያነሰ እስከ 6 ይሄዳል ማለት ነው። P የሚባለው ደግሞ paragraph ነው። እነዚህን ግን ምን H1 tag ውስጥ ነው የምንጠቀመው። P ም tag ውስጥ ነው የምንጠቀመው። Starting tag ም አለው፣ end tag ም አለው። ካልሆነ አይቀበልልንም። እና P የምንጠቀመው ለ paragraph ነው። Website ኣችን ላይ paragraph መጻፍ ከፈለግን በ P ነው የምንጠቀመው ወይም በ paragraph ማለት ነው። Image IMG ከሆነ ደግሞ image ነው የሚያመለክተን ማለት ነው። Image ለመክተት ከፈለግን IMG ብለን ነው የምንከተው ማለት ነው። IMG ዋናው እንትኑ ነው ማለት ነው። ስለዚህ አሁን እዚህ ጋር ደግሞ ዋናው structure ኡ ነው ማሳያችሁ። HTML ይከፈታል፣ በ tag ይዘጋል HTML። ከዛ head ይከፈታል፣ እዚህ ጋር head ይዘጋል። Head ውስጥ ደግሞ title አለ። Title ይከፈታል። Title ኣችን እዚህ ውስጥ ማስገባት እንችላለን መሀል ላይ ማለት ነው። ከዛ body አለ። Body ይከፈታል፣ body ይዘጋል። እና ይህንን ሙሉ practice ላይ HTML እንዴት እንደምንሰራ ሌላ episode ስለምሰራ ይዤላችሁ እመጣለሁ። በደንብ ታዩታላችሁ ማለት ነው። ከእናንተ እንግዲህ like ይጠበቃል። HTML file saved by፣ ይሄ ደግሞ HTML file ከሆነ ግዴታ extension ኑ HTM ወይም ደግሞ HTML መሆን አለበት። File extension ኑ ስማችን የፈለግነውን ስም መስጠት እንችላለን። ከዛ .htm ወይም ደግሞ ስማችን የምንፈልገውን ስም እንሰጠውና .html ካላለው text file ወይ ሌላ ፋይል ነው የሚያመጣብን፣ የ HTML file አይሆንም ማለት ነው። ስለዚህ file extension ኑን ተጠንቅቀን መስራት አለብን። ቀጣይ ደግሞ CSS አለ። CSS ማለት cascading style sheet ማለት ነው። CSS የምንጠቀመው ለዲዛይን ነው። እዚህ ጋር አሁን HTML ላይ፣ እዚህ ጋር HTML ላይ ለ structure ነው አይደለ የምንጠቀመው። ይህንን structure በ CSS design እናደርገዋለን። አሁን እዚህ ጋር አንድ ህንፃ አለ። ህንፃው አንድ ህንፃ ሲሰራ መጀመሪያ አሸዋ አለ፣ ከዛ ብሎኬት አለ ተደርድሮ ምናምን ምናምን። እሱ structure ኡ ሲሰራ በ HTML እንበለው። እሱ structure ኡ በ HTML ይሰራል። ብሎኬት ተደርድሮ ምናምን ይሰራል። ከዛ ደግሞ ቀለም ይቀባል፣ ኮርኒስ ይሰራል ምናምን፣ እሱ ደግሞ CSS ይባላል ማለት ነው። Structure የተሰራውን structure በ CSS design እናደርገዋለን፣ beautiful እናደርገዋለን ማለት ነው። ሳቢ እንዲሆን እናደርገዋለን። CSS ለዛ ነው የሚጠቅመን። በ HTML የተሰራውን ነገር design structure ኡን design እናደርገዋለን ማለት ነው። Background ከፈለግን ለምሳሌ background color እንቀይራለን፣ padding እንቀይራለን፣ margin፣ space ምናምን እንደዛ እና ብዙ አለ። ዝም ብዬ ለ example ይዤላችሁ የመጣሁት። CSS file ደግሞ እንደገና save ሲሆን እሱም የሆነ ስም እንሰጠውና .css፣ HTML .html አለ፣ CSS ደግሞ .css ብለን ነው file extension ኑን save የምናደርገው። JavaScript ደግሞ በጣም popular ወይም ደግሞ best programming language in the world የሚባለው ብዙ library ዎች አሉት። ለሰርቨር ሳይድም ለፍሮንት ኢንድም ለአፕሊኬሽንም የሚሆኑ library ዎች አሉት። እና አሁን እዚህ ጋር በ front end ነው ይዤላችሁ የመጣሁት እዚህ ጋር። እና የምንጠቀመው ለ Android app እንጠቀመዋለን፣ ለ Java game፣ ለ website እንጠቀመዋለን። እና ለአሁን ለ website ስንጠቀም backend ኡንም መጠቀም እንችላለን፣ front end ኡንም። እና በ front end ኡን ነው አሁን ይዤላችሁ የመጣሁት ማለት ነው። እና አሁን የኛው ቅድም HTML structure ይሰራልናል፣ CSS እንትን ይሰራልናል፣ ዲዛይን ያደርግልናል HTML structure። JavaScript ደግሞ ያ ነገር function እንዲኖረው ያደርግልናል። Button የምንሰራው በ JavaScript ነው። በ frontend button የምንሰራው፣ unbounded ወይም ደግሞ text box የምንሰራው ምናምን፣ combo box የምንሰራው ምናምን በ JavaScript ነው ለ frontend። ከዛ ደግሞ backend ላይ JavaScript ን ተጠቅመን server side መስራት እንችላለን ማለት ነው። ከዛ ደግሞ backend አለ። Frontend በሶስቱ ከጨረስን በኋላ backend ላይ ደግሞ server side ማለት ነው። ከጀርባ እኛ ማናየውን ነገር፣ frontend ማለት ፊት ለፊት የምናየው ማለት ነው። User interface ስለሆነ ማንም user ማየት ይችላል። Backend ግን ማንም አያይም፣ ሰሪው ብቻ ነው የሚያውቀው። ከ database ጋር የሚያገናኘው እሱ ስለሆነ server side ነው፣ ውስጥ ከጀርባ የሚሰራ ማለት ነው backend ማለት። እና backend የሚሰራው በ PHP ወይም በ JavaScript ነው። ከሁለቱ አንዱ መጠቀም ትችላላችሁ። Library በ JavaScript ብዙ library ስላለ ከሁለቱ አንዱ መጠቀም ትችላላችሁ። ከዛ full stack development ማለት ደግሞ የፍሮንት ኢንዱንም የባክ ኢንዱንም አንድ ላይ አጣምሮ የያዘ ሰው ማለት ነው። Frontend እንዳለው ፊት ለፊት ገጹንም ከጀርባ ከ database ጋር የሚያገናኘውንም backend ኡንም አንድ ላይ አድርጎ የሚሰራ ሰው full stack ይባላል ማለት ነው። ይህ ደግሞ የ the complex of frontend backend ነው። Full stack developer ለመሆን HTML፣ CSS፣ Bootstrap፣ JavaScript እና PHP መጨረስ አለብን። ግን HTML፣ CSS አለ። ይሄ ደግሞ framework ነው። Bootstrap የሚባለው እንደ frontend ሆኖ ለ frontend ነው የምጠቀመው እና framework ነው። ከዛ ሶስቱን ከሰራችሁ በኋላ ወይ JavaScript ን ወይ PHP፣ ይሄ እናንተ ምርጫ ነው። የሚያስፈልገው የምትፈልጉት የተመቻችሁን መስራት ትችላላችሁ። ወይ JavaScript ወይ PHP መጠቀም ትችላላችሁ ማለት ነው። ቪዲዮ እንግዲህ ይሄን የመሰለ ነው። በቀጣይ ቪዲዮ ደግሞ በ practice ይዤላችሁ እመጣለሁ። አሁን theory ነው ይዤላችሁ የመጣሁት፣ concept ኡ እንዲገባችሁ ነው። በቀጣይ ደግሞ በሚገርም አድርጌ በተከታታይ episode ምንም HTML፣ CSS፣ JavaScript ሁሉንም ነገር ይዤላችሁ እመጣለሁ። ቪዲዮ ከተመቻችሁ like አድርጉ። እንደተመቻችሁ ተስፋ አደርጋለሁ።